በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ጌትነት፣ መመለክ፣ መመስገን የባህሪ የሆነ ቸሩ እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ ለዘላለም ይክበር ይመስገን። የእመ አምላክ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የአበው ቅዱሳን ጸጋና በረከት ከሁላችንም ጋር አድሮና ጸንቶ እንዲኖር የአምላካችን መልካም ፈቃዱ ይሁንልን። ሁላችሁም ሕዝበ ክርስቲያን በሙሉ ለእመቤታችን ለድንግል ማርያም ጾመ ፍልሰታ እንኳን በሰላም አደረሳችሁ። ከነሐሴ 1 ቀን ጀምሮ እስከ ነሐሴ 16 ድረስ የእመ አምላክ የድንግል ማርያም ጾም ወይም ጾመ ፍልሰታ ለማርያም የፍልሰታ ጾም ይጾማል። ጾመ ፍልሰታ ለማርያም ቅዱሳን ሐዋርያት ለመጀመሪያ ጊዜ ጾመውታል። አባቶቻችን ሰለስቱ ምዕት ፍትሐ ነገሥት በሚባለው መጽሐፍ ሰባቱን አጽዋማት በዝርዝር እየቆጠሩ ሲነግሩን ከሰባቱ አጽዋማት አንዱ ጾመ ፍልሰታ ነው ብለው ጾመ ፍልሰታ የሚጀመርበትን ወር፣ የሚጾምበትን ወር፣ የሚጀመርበትን ቀንና የሚያልቅበትን ጊዜ ነግረውናል። ጥንቱ ነሐሴ 1 ወይም መጀመሪያው ነሐሴ 1፣ ፋሲካው ወይም ደግሞ የሚፈሰክበት ጊዜ ነሐሴ 16 ነው ብለዋል። ፍልሰት ማለት ፈለሰ፣ ሄደ፣ ተሰደደ ከሚል የግዕዝ ቃል የተገኘ ሳቢዘር ሲሆን ፍልሰት ማለት መሄድ፣ መሰደድ፣ ከአንድ ቦታ ወደ አንድ ቦታ መሄድ ማለት ነው። ፍልሰታ ማለት ወንዱን ሄደ፣ ሴቷን ሄደች እንደማለት ነው። እና ፍልሰት ይሁን እንጂ ፍልሰት በቤተ ክርስቲያናችን አስተምህሮ አራት የፍልሰት አይነቶች አሉ። በመጽሐፍ ቅዱስ የተዘገቡ እግዚአብሔር አምላክ በቅዱሳት መጻሕፍቱ እንዲጻፉ ያደረጋቸው አራት የፍልሰት አይነቶች አሉ። እነሱም አንደኛ ፍልሰት የሚባለው ፍልሰተ ሕዝብ፣ ፍልሰተ ሰብእ እመካን ውስተ መካን፣ የአንድ ሰው ከአንድ ቦታ ወደ አንድ ቦታ መሰደድ ይባላል፣ መሄድ ይባላል። ይህም ለምሳሌ እስራኤላውያን ከሀገራቸው ከከነአን ወደ ግብጽ ተሰደዋል። ከግብጽ ደግሞ ተመልሰው ወደ ሀገራቸው ወደ ከነአን ሄደዋል። እስራኤላውያን ከግብጽ የወጡበት ቀን በዓለ ፍስሕ ይባላል። በዓለ ፍስሕ፣ በዓለ ፋሲካም ይባላል። ይህንን ሳዊሮስ ዘእስሙናይ የሚባለው ታላቁ የቤተ ክርስቲያናችን ሊቅ ፍልሰት ፍስሕ ብሂል አው ፋሲካ ብሂል፣ ፋሲካ ማለት ፍስሕ ማለት ፍልሰት ማለት ነው። እስመ ሕዝበ እግዚአብሔር ፈለሱ እምግብፅ ውስተ ብሔረ ከነአን፣ ሕዝበ እግዚአብሔር ከግብጽ ወደ ከነአን ሄደዋልና ይላል። እስራኤላውያን ከግብጽ የወጡባትን የመጀመሪያዋን ቀንና የመጨረሻውን ቀን በይበልጥ ያከብራሉ። ስለዚህ ፍልሰት ማለት አንዱ ፍልሰተ ሰብእ እመካን ውስተ መካን፣ ከሀገር ወደ አንዱ ሀገር የሰው መሄድ የሰው መሰደድ ፍልሰት ይባላል። ሁለተኛው ፍልሰት የሚባለው ፍልሰተ ነፍሳት እምሲኦል ውስተ ገነት የሚባል የፍልሰት አይነት አለ። ይሄ ማለት የነፍሳት ከሲኦል ወደ ገነት መሄድ ማለት ነው። የነፍሳት ወደ ገነት መሄድን ሊቁ ቅዱስ ያሬድም ተርጉሞታል። ሊቁ ቅዱስ ሳዊሮስም ተርጉሞታል። ቅዱስ ያሬድ ምን ይላል? ፋሲካ ብሂል ማዕዶት ብሂል በዘቦቱ አዶነ እሞት ውስተ ሕይወት። ፋሲካ ማለት ከሞት ወደ ሕይወት እየተሸጋገርንበት መሻገር ማለት ነው ይላል። ሳዊሮስ ደግሞ ፍልሰት ፋሲካ ብሂል ፍልሰት ብሂል፣ ፋሲካ ማለት ፍልሰት ማለት ነው። ለምንድን ነው ፍልሰት የተባለው ሲባል ነፍሳት በሲኦል የነበሩ ነፍሳት ወደ ገነት ስለሄዱ ይሄ ቅዱስ ሳዊሮስ ፍልሰት ብሎታል። ቅዱስ ያሬድ ደግሞ ማዕዶት ብሎታል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልም በትንሣኤው እሱ ስለተነሳ ትንሣኤ ተብሎ ይጠራል። ነፍሳት ወደ ገነት ስለገቡበት ወይም ነፍሳት ወደ ገነት በገቡበት በኩል በዓሉ ሲጠራ ፋሲካ ይባላል። ፋሲካ ማለት መሻገር ማለት ስለሆነ ማለት ነው። ሶስተኛው የፍልሰት አይነት ፍልሰተ አጽም እመካን ውስተ መካን ይባላል። ሶስተኛው የፍልሰት አይነት የአንድ ሰው አጽም የአንድ ሰው በድን ከተቀበረበት ቦታ ወደ ሌላ ቦታ በሌሎች አካል መነሳት፣ መቃብሩ ተቀፍሮ ወደ ሌላ ቦታ መሄድ ፍልሰት ይባላል። ለምሳሌ የአባታችን የአቡነ ተክለ ሃይማኖት ፍልሰት ስጋቸው ወይም የአጽማቸው ፍልሰት መጀመሪያ ከተቀበረበት ቦታ ወደ ቤተ ክርስቲያኑ ገብቷል ማለት ነው። ይሄ ፍልሰት ይባላል። አራተኛው የፍልሰት አይነት ፍልሰተ ሰብእ እምዝንቱ ዓለም ኃላፊ ኀበ ዓለም ዘኢየኀልፍ ይባላል። ይሄ ማለት የሰው ከዚህ ዓለም ወደማያልፈው፣ ከሚያልፈው ዓለም ወደማያልፈው ዓለም ሰው ሲሄድ ፈለሰ ይባላል፣ ፍልሰት ይባላል። ይህንንም ሐዋርያው ቅዱስ ጳውሎስ እንደዚህ ብሎ ገልጾታል። ቅዱስ ዳዊትም ገልጾታል፣ ቅዱስ ጳውሎስም ገልጾታል። ቅዱስ ዳዊት ምን ይላል? ፈላሲ አነ ውስተ ምድር፣ እኔ በዚህ ዓለም ፈላሲ ነኝ ማለት መጻተኛ ነኝ ማለት እሄዳለሁ፣ በዚህ ዓለም አልኖርም ብሏል። ቅዱስ ጳውሎስም እፈቱሰ እፍልስ ወእትፈለጥ እምዝንቱ ዓለም፣ እኔ ከዚህ ዓለም ልሄድ ከዚህ ዓለም ልለይ እወዳለሁ ብሏል። ከማንኛው ነው የሚመደበው? የእመቤታችን የድንግል ማርያም የፍልሰቷ ወይም ፍልሰታ ለማርያም የሚመደበው ከአራተኛው የፍልሰት አይነት ነው። እሱም ፍልሰተ ሰብእ እምዝንቱ ዓለም ኃላፊ ኀበ ዓለም ዘኢየኀልፍ፣ ከሚያልፈው ዓለም ወደማያልፈው ዓለም የሰው ልጆች መሄድ ፍልሰት ይባላል። ለዚህ ነው የእመቤታችን የድንግል ማርያም ፍልሰታ ለማርያም፣ የማርያም ፍልሰታ የሚባለው። እመቤታችን ድንግል ማርያም የሕይወት ታሪኳ ቅድመ ዓለም ይጀምራል። የሰው ልጅ ታሪኩ ስራ ከሰራበት ጊዜ ይጀምራል። ነገር ግን የቅዱሳኑ እግዚአብሔር ያከበራቸው የደጋጎቹ ቅዱሳን አባቶች ከተጸነሱበት ከተወለዱበት ጊዜ ጀምሮ እስከ ዕለተ ዕረፍታቸው ድረስ የሕይወት ታሪካቸው ይጀምራል። ከሞቱም በኋላም እስከ ዕለተ ምጽአት ድረስ ይኖራል። የእመ አምላክ የድንግል ማርያም የሕይወት ታሪኳ ግን ቅድመ ዓለም ይጀምራል። እንዴት የሕይወት ታሪኳ ቅድመ ዓለም ይጀምራል ሲባል እመ አምላክ ድንግል ማርያም ሰማይና ምድር ሳይፈጠሩ በልበ አምላክ በልበ ሥላሴ ታስባ ትኖር ነበረ። ይህንን ሊቁ አባ ጊዮርጊስ ዘጋስጫ ምን ይላሉ? እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኅ ይቀደሙኪ፣ ከሰማይና ከምድር መፈጠር በፊት ነበርሽ። ፀሐይ ወወርኅ ይቀደሙኪ፣ ፀሐይና ጨረቃ በመኖር አልቀደሙሽም፣ ትቀድሚያቸዋለሽ እንጂ። የሰው ልጅ በተፈጥሮ ፀሐይና ጨረቃ ይቀድሙታል። ፀሐይና ጨረቃ የተፈጠረው ረቡዕ ነው፣ ሰው የተፈጠረው ዓርብ ነው። እመቤታችን ድንግል ማርያም ግን ሰማይም ሳይፈጠር ምድርም ሳይፈጠር በፊት ነበረች እና እመ አምላክ ድንግል ማርያም በዚህ ቅድመ ዓለም ታሪክ አላት። የመድኃኔ ዓለም የኢየሱስ ክርስቶስ ስጋዌውም ጥበቢሃ እንተ ጥበቢሁ እንተ ብዙኅ ኅበሪሃ፣ ብዙ ህብር ያላት ህብረ ስጋዌው ቅድመ ዓለም ታስባ ትኖር ነበር ተብሏል። ስጋዌው በታሰበ ጊዜ ሁሉ ድንግል ማርያም አብራ ነበረች። ከዛንን ዓለም ሳይፈጠር በፊት ታሪክ ነበራት። ዓለም በተፈጠረ ጊዜ ከዓለም በመፈጠር በኋላ የሕይወት ታሪክ ያላት እመ አምላክ ድንግል ማርያም እንደዚህ በምሳሌ ብዙ ህብረ አምሳል ተመስሎላት፣ ብዙ ህብረ ትንቢት ተነግሮላት፣ ቀኑ ሲደርስ በፈቃደ አምላክ በብስራተ መልአክ ነሐሴ 7 ቀን ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና ተጸንሳ ግንቦት 1 ቀን ተወለደች። ከተወለደች በኋላ እናትና አባቷ ቤት 3 ዓመት ከ7 ወር ተቀመጠች። 3 ዓመት ከ7 ወር ሲሆናት እናትና አባቷ ወስደው ለቤተ መቅደስ ሰጥቷት ወይም ለካህናት ሰጥቷት ቤተ መቅደስ ገብታ 12 ዓመት ተቀመጠች። ይሄ ወደ ዮሴፍ ቤት ወይም በእናት አባቷ ቤት የተቀመጠችው 3 ዓመት ከ7 ወር፣ በቤተ መቅደስ የተቀመጠችው 12 ዓመት ሲደመር 15 ዓመት ከ7 ወር ይሆናል። ከዚህ በኋላ መድኃኔ ዓለም ኢየሱስ ክርስቶስ ጸነሰች። በሕቱም ድንግልና ልትወልደው ጸነሰችው። አጠቃላይ መድኃኔ ዓለም ኢየሱስ ክርስቶስን ከጸነሰችበት ጊዜ ጀምሮ መድኃኔ ዓለም ኢየሱስ ክርስቶስ በቅዱስ መስቀል ላይ እስከሚሞትበት ጊዜ ድረስ ያለው ሲቆጠር 34 ዓመት ከ3 ወር ይሆናል። የእመቤታችን የድንግል ማርያም እድሜ 34 ዓመት ከ3 ወር እና 15 ዓመት ከ7 ወር አንድ ላይ ሲደመር 50 ዓመት ይሆናል። ከዛ ከሞተ ክርስቶስ ወይም ደግሞ ከኢየሱስ ክርስቶስ መሞት በኋላ ኢየሱስ ክርስቶስ በቅዱስ መስቀሉ ላይ እናቴን እነሆ ብሎ ለቅዱስ ዮሐንስ ሰጥቶት ነበረ። በቅዱስ ዮሐንስ ቤት ሄዳ 14 ዓመት ተቀመጠች። አጠቃላይ ከታች የቆጠርነው 50፣ 14 እና 50 ሲደመር 64 ዓመት ይሆናል። የእመቤታችን እድሜ 64 ነው የሚባለው ይሄ ነው። በ64 ዓመቷ እመቤታችን ድንግል ማርያም ከዚህ ዓለም ወደሚያልፈው ዓለም በእረፍት ተለየች። የእመቤታችን የድንግል ማርያም እረፍቷ ወይም ሞቷ ጥር 21 እሁድ ቀን ነው። እመ አምላክ ድንግል ማርያም ጥር 21 ቀን እሁድ ቀን አርፋ ቅዱሳን ደቀ መዛሙርቱ ለግንዘተ እሙ ይላል መጽሐፋችን። ለግንዘተ እሙ ማለት እናቱን ለመገነዝ ተሰብስበው ሳሉ ተሰበስበው ገንዘው ጌቴሴማን ወደሚባል ቦታ ሊቀብሯት ሲሄዱ አይሁድ ምናሉ? ቀድሞ ከዚች የተወለደውን ተነሳ አረገ እያሉ ሲያስቸግሩን ሲያውኩን ይኖራሉ። እርሷንም ተነሳች አረገች እያሉ ሲያስቸግሩን ሲያውኩን እንዳይኖሩ ንዑ ናውእያ በእሳት፣ ኑ በእሳት እናቃጥላት ብለው ተነሱ። ከዚህ በኋላ አንድ ታውፋንያ የሚባል አይሁዳዊ የእመቤታችንን በድን አቃጥላለሁ ብሎ በቀረበ ቀርቦ የአልጋውን ሸንኮር ሲይዝ መልአኩ ሁለቱንም እጆቹን በሰይፍ ቀጣው። ያን ጊዜ ያ አይሁዳዊ አመንኩ፣ በድንግል ማርያም አመንኩ፣ በልጇም አመንኩ ብሎ ቢማጸን እጆቹ እንደነበሩ ሆኖለታል። የእመ አምላክ የድንግል ማርያም አማላጅነት ሁላችንም ያስምረን። ከዚያ በኋላ እስከ መቼ ድረስ እንደዚህ እየሆነ ይኖራል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወደውን ደቀ መዝሙር ጨምሮ እሷን በደመና ጭኖ በድኗን በዕፀ ሕይወት በገነት አኖረው። በዕፀ ሕይወት ስር በገነት አኖረው። ከዚያ በኋላ ሐዋርያት የእመቤታችን የድንግል ማርያምን በድን ሳይቀብሩ ስለቀሩ እያዘኑ እየተከዙ ሲኖሩ ቅዱስ ዮሐንስ ወንጌላዊ ከብዙ ቀኖች በኋላ ወይም ከብዙ ቀናት በኋላ ወደ እነርሱ ሲመጣ የእመቤታችን የድንግል ማርያም ነገር እንደምን ሆነ ብለው ጠየቁት። እሷማ ገነት በዕፀ ሕይወት ስር አለች አላቸው። በዚህ ጊዜ ነው የእመቤታችን የድንግል ማርያምን ጾም ለመጾም የተነሳሱት ሐዋርያት። መንፈሳዊ ቅናት ቀኑ። ወንድማችን ዮሐንስ ያየውን እኛ እንዴት ሳናይ እንቀራለን ብለው ነሐሴ 1 ቀን ሱባኤ ጀምረው በነሐሴ በ14ኛው ቀን ወይም ሁለተኛው ሱባኤ ሲፈጸም መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያምን በድን አምጥቶ ሰጣቸው። እሁድ ሰጣቸው። እሁድ ወዲያው እንደሰጣቸው የእናታችን ድንግል ማርያምን በድን በጌቴሴማኒ ቀበሩ። እነርሱ ወደ ቤታቸው ሄዱ። ከዚህ በኋላ እመቤታችን ድንግል ማርያም በተቀበረች በሶስተኛ ቀኗ ከመቃብር ተነስታ ወደ ሰማይ ስታርግ ቅዱስ ቶማስ ወንጌላዊ አልነበረም ነበር። የቅዱስ ቶማስ ወንጌላዊ ሀገረ ስብከቱ ህንደኬ ትባላለች። ከህንደኬ በደመና ተጭኖ ወደ ኢየሩሳሌም ሲሄድ እመቤታችን ድንግል ማርያም ከሞት ከመቃብር ተነስታ ወደ ሰማይ ስታርግ መንገድ ላይ ተገናኙ። ከዛ በኋላ ቅዱሳን መላእክት እመቤትህ አይደለችም? አትሰግድላትም እንዴ? እመቤትህ እኮ ናት፣ እጅ ንሳት እንጂ ሲሉት ወፈቀደ ይደቅም ደመናሁ ይላል ቅዱስ ቶማስ። ቀድሞ ከልጅሽ ትንሣኤ ተለየው፣ የልጅሽን ትንሣኤ ሳላይ ቀረው፣ ደግሞ አሁን ያንቺን ትንሣኤ ሳላይ ልቅር ብሎ መንፈሳዊ ሁከት ልቦናው ታወከበት። ከዚህ በኋላ አይዞ እነዚያ ትንሣኤን እርገቴን አላዩም፣ አንተ ትንሣኤን እርገቴን አይተሃል። ስለዚህ ተነሳች አረገች ብለ ለወንድሞችህ ለሐዋርያት ንገራቸው ብላ የተገነዘችበትን ሰበን ለምልክት ሰጥታ ላከችው። ከዚህ በኋላ እርሱም ወደ ወንድሞቹ ወደ ሐዋርያት ሄዶ የእመቤታችን ነገር እንደምን ሆነ አላቸው። እነሱም እመቤታችንንማ አግኝተን ቀበርናት አሉት። አይ ሞት በጥር በነሐሴ መቃብር፣ ይህ ነገር እውነት አይመስልም። በጥር ሞታ እንዴት በነሐሴ ቀበርናት ትላላችሁ አላቸው። ከዚህ በኋላ እንዴ ቅዱስ ጴጥሮስ አንተ እንጂ ቀድሞም ጥርጥር ልማድህ ነው። ቀድሞ የልጅዋን ትንሣኤ አላምን አልክ፣ ደግሞ አሁን የእሷን ትንሣኤ ደግሞ አሁን አላምን ትላለህ እና ላሳይ ብሎ ቅዱስ ጴጥሮስ እመ አምላክ ድንግል ማርያም የተቀበረችበትን ቦታ መቃብር ከፍቶ ሲያይ የለችም።
ከዚህ በኋላ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስ ግን የያዘውን ያውቅ ስለነበረ ዝም ብሎ ቆሞ ይመለከታቸው ያያቸው ነበር። እኔ ይሄ እንደጠፋች በመቃብር እንደሌለች ካዩ በኋላ እኔ አታምኑኝም ብዬ ነው እንጂ እመቤታችን ተነስታለች፣ አርጋለች፣ ይሄው ለምልክት የተገነዘችበትን ሰበን ሰጥታኛለች፣ ለበረከት ተካፈሉት ብላኛለች አላቸው። ከዚህ በኋላ እነሱም እመ አምላክ ድንግል ማርያም የተገነዘችበትን ሰበን በዚያ ሰበን እንደገነዟት አወቁ፣ ትንሣኤዋን ተረዱ። ይሄ ነው የእመ አምላክ የድንግል ማርያም ፍልሰት የሚመደበው ከአራተኛው ፍልሰት ያልነው ይሄ ነው። ይህ ፍልሰት በሰው ኃይል አይደረግም፣ በሰው እንቅስቃሴ አይደረግም። በእግዚአብሔር ኃይል በእግዚአብሔር ብቻ የሚደረግ በእግዚአብሔር ስልጣን ብቻ የሚደረግ ፍልሰት ይባላል። ለዚህ ነው ሊቁ ቅዱስ ያሬድ ምን አለ? ደብተራ ፍጽምት ዘጳውሊ፣ የጳውሎስ ፍጽምት ደብተራ ሆይ ፈለሰት እምዘይበሊ ኀበ ኢይበሊ፣ ከሚያልፈው ዓለም ወደማያልፈው ዓለም ሄደች። በመሰንቆሁ ዳዊት አቡሃ እንዘ ይሐሊ ዘወልዳ ወአሊ፣ በመሰንቆው የልጇ አገልጋይ አባቷ ዳዊት በመሰንቆው እየዘመረ በመሰንቆው እያመሰገናት ከሚያልፈው ዓለም ወደማያልፈው ዓለም ሄደች ይባላል። የእመቤታችን የድንግል ማርያም ጾም ጾመ ፍልሰታ የሚባልበት ትልቁ ምክንያት ይሄ ነው። ከዚህ ዓለም ወደማያልፈው ዓለም ስለሄደች ፍልሰቷ በሰው እንደ አጽም ከአንዱ ቦታ ወደ አንዱ ቦታ በሰው የተደረገ ሳይሆን በእግዚአብሔር ስልጣን ስለተደረገ ጾመ ፍልሰታ ለማርያም ይባላል። የእመቤታችን የድንግል ማርያምን ጾም የምንጾመው አንደኛ የአባቶቻችን የሐዋርያት የሊቃውንት የመምህራን ልጆች ስለሆን ፈለጋቸውን ተከትለን እንጾመዋለን። የእመቤታችን የድንግል ማርያምን ጾም ቅዱሳን ሐዋርያት ጾመው እመቤታችን ድንግል ማርያምን እንዳዩ እኛም ምስጢር ትገልጽልናለች። የእመቤታችን የድንግል ማርያምን ዕርገት እንዳዩ እኛም ጾመን የእመቤታችን የድንግል ማርያም ዕርገት እናያለን። ሐዋርያት የጾሙት የድንግል ማርያምን ጾም ሁለት ጊዜ ነው። አንደኛው በድኗን ለማየት፣ ሁለተኛ ጊዜ ደግሞ ቅዱስ ቶማስ ያየውን የድንግል ማርያምን ዕርገት ለማየት። በዓመቱ ይህንን የመጀመሪያውን ጾም ከጾሙ በኋላ በዓመቱ ቅዱሳን ሐዋርያት ቶማስ ትንሣኤሽን ዕርገትሽን አይቶ እኛ እንዴት ሳናይ እንቀራለን ብሎ መልሰው ጾመውታል። ከዚያ በኋላ አሁንም ሁለተኛው ሱባኤ አልቆ በሶስተኛው ቀን ማለትም ነሐሴ 16 ቀን ሁለተኛውን ጾም ከጾሙ በኋላ ወይም ሁለተኛ ጊዜ ከጾሙ በኋላ መድኃኔዓለም ኢየሱስ ክርስቶስ እናቱን አምጥቶ አሳይቷቸው ተሰውሯል ወይም ደግሞ አሳይቷቸዋል። ስለዚህ እኛም በረከት እንድናይ ለሐዋርያት የተገለጸ ምስጢር ለእኛም እንዲገለጽልን ነው። ሁለተኛው የእናታችን የድንግል ማርያምን በረከት ለማግኘት ነው። እመ አምላክ ድንግል ማርያምን ስለምንወዳት ሁሉም ሰው ስለሚያከብራት ክርስቲያን ሁሉ እመቤታችን ድንግል ማርያምን ይወዳል፣ እግዚአብሔርም ይወዳታል፣ ቅዱሳን መላእክትም ይወዷታል። ስለሚወዷትም የመላእክት እህት ትባላለች እና እንጾመዋለን። የእመቤታችን የድንግል ማርያምን ለበረከት እንጾመዋለን፣ ምስጢር እንዲገለጽልን እንጾማለን። ከዚያ በመቀጠል ደግሞ ቅዱሳን ሐዋርያት እኛ ልጆቻቸው እነሱ አባቶቻችን ስለሆኑ ልጆቻቸውንና ፈለጋቸውን ለመከተል እንጾማለን ማለት ነው። በቤተ ክርስቲያናችን ትምህርት ሁለት የጾም አይነቶች አሉ። አንደኛው ከውጪ ወደ ውስጥ እንዳይገባ የሚጾም ጾም ነው። ሁለተኛው ደግሞ ከውስጥ ወደ ውጪ እንዳይወጣ የሚጾም ጾም ነው። ከውጪ ወደ ውስጥ እንዳይገባ ለሚጾመው ጾም ፋሲካ አለው፣ የተወሰነ ሰዓት አለው፣ የተወሰነ ወቅት አለው። ለምሳሌ ጾመ አብይ ጾምን ጾመን ፋሲካው ትንሳኤ ነው። የነቢያ የሐዋርያትን ጾም ጾመን ፋሲካው ሐምሌ 5 ነው። የእመቤታችን የድንግል ማርያምን ጾም ጾመ ፍልሰታን ጾመን ፋሲካው ነሐሴ 16 ቀን ነው። ይሄ ፋሲካ አለው። በቤተ ክርስቲያናችን ትምህርት ወጾምሰ ዘረቡዕ ወዓርብ ይኩን እስከ ተስዓቱ ሰዓት፣ የዓርብና የረቡዕ ጾም እስከ 9 ሰዓት ይሁን ተብሎ በሰለስቱ ምዕት ሃይማኖተ አበው ላይ ተጽፎ እንደምናገኘው እንደምናነበው ሁሉም ሰው ከእህልና ከውሃ ተከልክሎ እስከ 9 ሰዓት ድረስ ይጾማል። ከ9 ሰዓት በኋላ እህል ይበላል፣ ውሃ ይጠጣል። እኛ ክርስቲያኖች እህል እየበላን እህል እንጾማለን፣ ውሃ እየጠጣን ውሃ እንጾማለን።
ነገር ግን ይሄ በምንድን ነው ከተባለ በሁሌም ጾም የቻለ እስከ ዕርበተ ፀሐይ ይጾማል፣ ያልቻለ ግን እስከ 9 ሰዓት ይጾማል። እህል እንበላለን፣ እህል እንጾማለን። ነገር ግን ስጋ እየበላን ስጋ አንጾም። አሁን ሌሎቹ ስጋ እየበሉ ስጋ የሚጾሙ አሉ። እኛ ግን ከስጋ ወይም ከእንስሳት ተዋጽኦ አጠቃላይ ሁሉንም ጾም ከተጀመረበት ጊዜ ጀምሮ እስከ ፋሲካው ድረስ እንጾመዋለን። ይሄ ከውጭ ወደ ውስጥ እንዳይገባ የሚጾሙ ጾም ነው። ሁለተኛው ደግሞ ከውስጥ ወደ ውጭ እንዳይወጣ የሚጾም ጾም ነው። ከውስጥ ወደ ውጭ እንዳይወጣ ለሚጾመው ጾም አንደኛ ፋሲካ የለውም። ሁለተኛ የተወሰነ ቀን ወይም የሚጀመርበት ቀን የሚያልቅበት ቀን የለውም። ሁል ጊዜ ከልደታችን እስከ ዕለተ ሞታችን ድረስ ስንጾም እንኖራለን። ለምሳሌ ከውስጥ ወደ ውጪ እንዳይወጣ ለምንጾመው ጾም ጾመ ፍልሰታን ጾመን ዛሬ ነሐሴ 16 ቀን ድረስ ጾመን ዛሬ ተፈሰከ ብለን አንሳደብም። ይሄ መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር ከውስጥ ወደ ውጪ የሚወጡትን ጾሞች ሲያስተምረን ይሄ ሰውን የሚያረክሰው ከውስጥ ወደ ውጪ የሚወጣው ነው፣ ይኸውም ዝሙት፣ ስርቆት፣ ስድብ፣ ሐሜት ናቸው ብሏል። እነዚህን እስከ ዕለተ ሞታችን ድረስ እንጾማቸዋለን። ተፈሰከ ብለን ሰው አንሳደብም። ተፈሰከ ብለን ሰው አናማም። ተፈሰከ ብለን የተለያዩ ከውስጥ የሚመነጩ ነገሮችን ወደ ውስጥ አናዋጣቸውም። ነገር ግን ከውጪ ከሚጾመው የሚጾመውን ከውስጥ ወደ ውስጥ እንዳይገባ የሚጾመውን ጾም ከገደፍን ግን ከውስጥ ያሉትን ወደ ውጭ እንዳይወጡ መጠበቅ አይቻልም። ለምሳሌ በውጪ እየነደደ ያለ እሳት ወይም በውጪ እሳት የሚነድበት የሚፈላ ውሃ በውጪ እሳቱ ሲመታው እንደሚገነፍል ሁሉ በውጪ ያሉ የምግብ አይነቶች ወደ ውስጣችን ሲገቡ በውስጥ ያሉትን የስርቆት፣ የዝሙት ወይም የሐሜትን ነገሮች እንዲወጡ ያደርጋቸዋል፣ እንዲገነፍሉ ያደርጋቸዋል። ማር ይስሐቅ የሚባለው ታላቁ የቤተ ክርስቲያናችን ሊቅ ምን ይላል? በከመ ብዝሃ ዕፀው የዐብዮ ለንደተ እሳት ከማሁ መባልዕትኒ ብዙሃት የዐብይዎ ለፍትወተ ሥጋ። ብዙ የእንጨት ስብስብ ወይም ብዙ እንጨቶች የእሳቱን ነዲድ ከፍ እንደሚያደርጉት እንደዚሁም ሁሉ የመብል መብዛት፣ የመብልና የመጠጥ መብዛት የስጋን ፍላጎት የስጋን ምኞት ከፍ ያደርጉታል ይላል። ለምሳሌ ሰው እሳት ሲያነድ ሁለት እንጨቶች ቢጨምር የእሳቱ ነዲድ ይቀንሳል። ብዙ እንጨቶች ቢጨምር ደግሞ የእሳቱ ነዲድ ይጨምራል። እንደዚሁም ሁሉ ብዙ ከበላ ፍላጎቱ ይበዛል። ብዙ ከጠጣ የስጋዊ ፍላጎቱ ስጋዊ ፈቃዱ ይበዛል ማለት ነው። ስለዚህ ከውጪ ወደ ውስጥ እንዳይገባ እንጾማለን፣ ከውስጥም ወደ ውጪ እንዳይወጣብን እንጾማለን ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? ለእመ ሰማዕከ ቃለ ኅድጎ ይሙት በውሳጤከ። ይሄ ወደ ውጪ እንዳይወጣ ስለሚጾመው ጾም ሲነግረን ለእመ ሰማዕከ ቃለ ኅድጎ ይሙት በውሳጤከ፣ አንድን ቃል ወይም ከውጪ የምትሰማውን ቃል ክፉ ቃል ብትሰማ በውስጥ ይሞት ዘንድ ተወው፣ ውስጥ ይሙት፣ በልብህ ያዘውና ውስጥ ይሙት። ለምን ካልከኝ እስመ አኮ ዘይሰጥቅ ከርሰከ ወይወፅእ፣ ሆድህን ቀዶ የሚወጣ አይደለምና ይላል። ለምሳሌ እንዳልሳደብ አፌን ከያዝኩት፣ እንዳላማ አፌን ከያዝኩት ሆዳችንን ቀዶ የሚወጣ ስድብ፣ ሆድን ቀዶ የሚወጣ ሐሜት የለም። ስለዚህ እንደው ቃልን በሰማ ጊዜ በውስጥ ይሞት ዘንድ ተወው ይላል። ውስጥ ይፍረስ ይበስብስ ይላል። ስለዚህ ክርስቲያኖች መጾም ያለብን እንዴት ነው ሲባል ከውጭም ወደ ውስጥ ሳናስገባ ከውስጥም ወደ ውጪ ሳናዋጣ በጥንቃቄ። የሚፈሰከው ጾም በቃ ይፈሰካል፣ ይሄ ቀላል ነው። ነገር ግን ፍስክ የሌለው ፋሲካ የሌለው ይልቁንም ከውስጥ ወደ ውጪ የሚወጣውን ጾም አብዝተን ጠንክረን ልንጾም ይገባል። በቅድስት ቤተ ክርስቲያናችን በጾመ ፍልሰታ ጊዜ በጣም የተለያዩ የአገልግሎት አይነቶች አሉ። ለምንድን ነው ይሄ አገልግሎት የበዛው ከተባለ የእመቤታችን የድንግል ማርያም ምስጋና ሰማይና ምድር ብራና አብርት ቀለም ዕፀው ብዕር አእባን መድመጽ ቢሆኑ አይጨርሱትም፣ መላእክትና ደቂቀ አዳምም ጸሐፊዎች ቢሆኑ አይጨርሱትም ነበር ይላል። ግን ከብዙ በክፍሉ ከምሉ በጥቂቱ የእመቤታችን የድንግል ማርያም ምስጋና ይልቁንም በጾመ ፍልሰታ ይበዛል። ለምሳሌ በቤተ ክርስቲያን ሌሊት በአንድ በኩል ስብሐተ ነግህ ይቆማል፣ በአንድ በኩል ደግሞ ሰዓታት ይቆማል። በጣም እመቤታችን የሚያመሰግን የምስጋና ክፍል ይደረሳል። ከዚያ ሲቀጥል ሁል ጊዜ በእመቤታችን በድንግል ማርያም በገጠሩም በከተማውም ያሉ አብያተ ክርስቲያናት ተከፍተው ቅዳሴ ይቀደስባቸዋል፣ መስዋዕት ይሰዋባቸዋል፣ ስብሐተ እግዚአብሔር ያደርግባቸዋል። ከዚያ ሲቀጥል ይህ የሌሊቱ ምስጋናው። ቀን ደግሞ ዕጣን ቅኔ የሚባል አለ በቤተ ክርስቲያን። የቅኔ ምስጋና እመቤታችን ድንግል ማርያም ይቀርብላታል። ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ ይተረጎማል። ይህ ሁሉ ግን የሚናገረው ስለምንድን ነው ከተባለ ስለ እመቤታችን ስለ ድንግል ማርያም ክብር ነው። ስብሐተ ነግሁም፣ ሰዓታቱም፣ ቅዳሴውም ሁሉም ነገር እመቤታችንን ድንግል ማርያምን የሚያከብር፣ እኛ ክርስቲያኖች ሱባኤ ይዘን ከእግዚአብሔር ጋር የምንነጋገርበት፣ ሕፃናት ክርስቲያኖች ጾም የሚጀምሩበትም ጊዜ ስለሆነ በጣም ጸሎት የሚበዛበት፣ ሕፃናት ጾም ጸሎት የሚያበዙበት ጊዜ ነውና በቤተ ክርስቲያናችን ታላቅ ሰፊ አገልግሎት ቢኖር ፍልሰታ ለማርያም ነው ማለት ነው። ሁላችንም ልጆቻችንን ሕፃናቱን ጾም ያልለመዱትን ጾም እንዲለምዱ አድርጓቸው። አንዳንድ ወላጆች ከእግዚአብሔር የበለጠ ልጆቻቸውን የሚወዱ ይመስል ሲጾሙ የሚጎዱ የሚመስላቸው ወላጆች አሉ። የልዑል እግዚአብሔር አምላክ ቤተሰቦች፣ እኛ ልጆቻችንን ከምንወዳቸው መውደድ ይልቅ እግዚአብሔር አምላክ የሚወዳቸውን መውደድ ይበልጣል። እኛ ለልጆቻችን ከምናስበው ማሰብ ይልቅ እግዚአብሔር ለልጆቻችን የሚያስበው ማሰብ ይበልጣል። ስለዚህ ስለ ጾሙ የሚጎዱ አይምሰለን። ስለ ጾሙ አይጎዱም፣ በረከት ያገኛሉ እንጂ። ስለዚህ ሁላችሁም ጾሙን እንዲጾሙ እኛም ራሳችን እንድንጾም ያስፈልጋል። ሰው በጣም ፍላጎቱ ሲበዛ ምን ይላል? እኔ 1000 ዓመት አልኖር ብሎ የፈለገውን ይበላል፣ የፈለገውን ይጠጣል፣ የፈለገውን የኃጢአት አይነት ይሰራል። የልዑል እግዚአብሔር አምላክ ቤተሰቦች፣ 1000 ዓመት አልኖር ብሎ ጽድቅ ይሰራል እንጂ ኃጢአት አይሰራም። ማንም እኮ 1000 ዓመት አይኖርም። እንደውም እድሜያችን ትንሽ እንደሆነ ከታወቅንና ከተረዳን ምንድነው ማድረግ ያለብን? አብዝተን መላልሰን የጽድቅን ስራ መስራት ነው። ስለዚህ የጽድቅን ስራ እንድንሰራ አምላካችን እግዚአብሔር አምላክ ይርዳን። ሁላችንም ጾሙን የበረከት፣ የሰላም፣ የፍቅር ጾም እንዲያደርግልን የእመ አምላክ የድንግል ማርያም አማላጅነት ከሁላችንም ጋር አድሮና ጸንቶ ይኑር። የአምላካችን መልካም ፈቃዱ ሆኖ ጾሙን ጾመን፣ ቅዳሴውን አስቀድሰን፣ ሰዓታቱን ቆመን፣ ስብሐተ ነግሁን አድርሰን፣ በሁሉ በሰራነው ስራ ሁሉ እግዚአብሔር አምላክ ጸጋውን ክብሩን አድሎን መንግስቱን እንድንወርስ ያበቃን ዘንድ መልካም ፈቃዱ ይሁንልን። ይቆየን።